ሀይሚዬና ብሩኬ አብራችሁ ስለመጣችሁ በጣም ደስ ብሎኛል። ብሩኬ እንግዲህ ዛሬ እድሉን አግኝቶ ለለምለምም መልስ ሰጥቷል። ለእኛም ለመዳም ቅመሞችም አክብሮቱንም ምስጋናውንም ይቅርታም ጠይቋል። ሀይሚዬም ትናንትና ስለኛ ተናግራለች ማለት ነው። ስለሰጣችሁን አክብሮት እናመሰግናለን ብለናል። እኛም ብሩኬ ይቅርታ መጠየቅም አይጠበቅብህም። ሁልጊዜ አመስጋኝ ነው ብሩኬ። እውነት ለመናገር እኔ በዓል በመጣ ቁጥር በቃ ቀድሞ እንዳይከፋችሁ እኛን እያያችሁ ዘና በሉ ምናምን ነው የሚለውና ሁልጊዜም አመስጋኝ ልጅ ነው። ያመሰግነናል እውነት ለመናገር እና እናመሰግናለን እኛም ማለት ነው። በመቀጠል ደግሞ ለምለም የተናገረችው ነገር አለ። ለምለም ጠንካራ ናት፣ የስራ ሴት ናት፣ ለብዙ ሴቶች ተምሳሌት የምትሆን ሴት ናት። በሱ አደንቃታለሁ፣ ወዳታለሁ። ከዛ ውጭ ግን ደግሞ አግባብ ያልሆነ ነገር መናገር ደግሞ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። አዎ የቡታጅራ ዩቱበሮች አንደኛዋ እሷ ናት። እንግዲህ የእሷን እግር አይተው ነው እነሱም ዩቱብ ከፍተው እዚህ ደረጃ የደረሱት ማለት ነው። ስለዚህ ይሄ ስኬታቸው ደግሞ እሷን ሊያስደስታት ይገባል፣ ደስ ሊላት ይገባል እንጂ መኪና ተገዝቶ እጅ ተነቅሶ እንደዚህ ብሎ ሴቷ እንደዚህ ብላ ወንዱ እንደዚህ ብሎ ማለት አይጠበቅባትም። ነውር ነው ደግሞ አይባልም። ሊያጠፉ ይችላሉ። የሰው ልጅ ፍጹም አይደለም፣ ስህተት ሊሰሩ ይችላሉ። ግን ደግሞ ከኛ ከተመልካቾች የምትቀርበው እሷ ናት። የአንድ ደቂቃ ስልክ ደውላ እኮ የምትሰሩት ስራ ትክክል አይደላችሁም፣ በእንደዚህ አይነት መንገድ አትሄዱ፣ ተመለሱ ማለት ትችላለች። እንደ ታላቅ እህት፣ እንደ ሀገር ልጅ፣ እንደ ጎረቤት፣ እንደ ዘመድ ማለት ነው እንጂ እንደዚህ ገበናን አውጥቶ ሚዲያ ላይ መናገርም መሳደብም ማንቋሸሽም አይጠበቅባትም። እኔ እሱን ነገር አልደግፍም፣ ይቅርታ አድርጉልኝ። የሰው ደስታ ሊያስደስተን ይገባል። የሰው ስኬት ሊያስደስተን ይገባል። ምክንያቱም እግዚአብሔር ማንም ሰው የጻፈለትን ነው የሚኖረው። የማንንም ምንም ሊኖር አይችልም። እግዚአብሔር የጻፈልንን ነው የምንኖረው። ከዛ ውጭ ምንም ወይ ፍንትክ የተጻፈልን ነው የምንኖረው። ስለዚህ አብዞ ደግሞ ሀይሚንና ብሩኬ ደግሞ ጥምድ አድርገዋቸዋል። እነዚህ ልጆች ገና ወጣት ናቸው። ገና አፍላ እድሜ ላይ ነው ያሉት። ራሳቸውን ለማሻሻል ጥሩ ደረጃ ለማድረስ የሚጥሩ ልጆች ናቸው። በራሳቸው idea በራሳቸው መንገድ እየሰሩ እየጣሩ እዚህ ደረጃ ደርሰዋል። ስለዚህ ደግሞ እዚህ ደረጃ ሲደርሱ ደግሞ ሊደሰቱ ይገባል እንጂ መኮርኮም አሁን ላይ ጥሩ ነው ብዬ አላስብም። እነሱን ሚዲያ ላይ ማሳጣት ምናምን ተገቢ ነው ብዬ አላስብም። እንደ እህት በውስጥ መስመር ደውለሽ ማስተካከል ትችያለሽ እንጂ ሚዲያ ላይ አምጥተሽ ስማቸውን ማጥፋትም ማሸማቀቅ ተገቢ ነው ብዬ አላስብም። ሰላም ለእናንተ ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የምንወዳቸው ሀይሚዬና ብሩኬ መጥተውልናል ማለት ነው። ሲመጡ ግን ደግሞ የመጨረሻችን ነው ወስነናል እያሉ ነው የሚመጡት። ተው ተው ግን የሚወዳችሁ ልባችንን ግን አታስቡለትም እንዴ? ቆይ እናንተ መቼም አትለያዩ። መቼም የምትለያዩ ሰዎች ስላላደላችሁ ነገ ሌላ ቀን ነው፣ አዲስ ቀን ነው። ሀይሚዬም የትም አትሄድም። ነገ ግን በቃ የሆነ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ ከፈጣሪ ጋር ማለት ነው። በጸሎታችሁ አስቧቸው። ሴቱ ናችሁ ደግሞ ሴትን ለማንቋሸሽም ሴትን ደግሞ በቃ ዝቅ ለማድረግ የምትጥሩ ሴቶች አንዳንድ ሴቶች አላችሁና እባካችሁ ሀይሚን እናቃታለን። ገና ከልጅ ወደዚህ ወደ ዩቱብ ከመጣችበት ጊዜ አንስቶ ሀይሚን እናቃታለን። አብረው አይናችን እያያት ያደገች ልጅ ናትና እግዚአብሔር ለእኛም ማስተዋሉን ይስጠን። ሁልጊዜም የአረብ ሀገር ሴት ጀግና ነን፣ ጠንካሮች ነን፣ ብዙ አላማ ብዙ ነገር ያለን ሰዎች ነን እና እግዚአብሔር ይመስገን ስላከበራችሁን እናመሰግናለን ማለት ነው። ውድ ቤተሰቦች subscribe ያደርጋችሁ ቤተሰብ ሁኑ። መልካም ጊዜ።